እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታል በሚል ርዕሰ አንቀጽ እንማራለን። ይህንን ኃይለ ቃል የምናገኘው በመዝሙረ ዳዊት ምዕራፍ 131 ከቁጥር 13 ላይ ነው። እስመ ኀረያ እግዚአብሔር ለጽዮን። የትምህርታችን ርዕስ የምናደርገው እግዚአብሔር ማርያምን መርጧታል በሚል ይሆናል። እስቲ በሉ፣ እግዚአብሔር ማርያምን መርጧታል። አዎ። እንግዲህ በቤተ ክርስቲያን ትምህርት ጽዮን የሚለው ቃል በመጽሐፍ ቅዱስ ውስጥ ወይም በነቢያት መጽሐፍ ውስጥ ብዙ ጊዜ ተገልጿል። ጽዮን የሚለው ቃል አምባ፣ መጠጊያ፣ መሸሻ ማለት ነው። የዳዊት ከተማ፣ የዳዊት መናገሻ ከተማ ጽዮን ተብላ ተጠርታለች። የዳዊት ከተማ። እመቤታችን ድንግል ማርያምን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አማናዊት ከተማ አድርጎ በማህፀኗ 9 ወር ከ5 ቀን በማህፀኗ አድሯልና እመቤታችን ድንግል ማርያም የኢየሱስ ክርስቶስ ማደሪያው ከተማው ሆናለታለችና አማናዊቷ ጽዮን ትባላለች። ማን? እመቤታችን ድንግል ማርያም። ስለዚህ እንደውም እግዚአብሔር ጽዮንን መርጧታል ይልና ማደሪያውም ትሆን ዘንድ ወዷታል ይላል። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ይላል። ዛቲ ይእቲ ምዕራፍየ ለዓለም፣ ይቺ ለዘላለም ማረፊያዬ ናት፣ መርጫታለሁ፣ በዚችም አድራለሁ ብሎ የተናገረው ልበ አምላክ ቅዱስ ዳዊት፣ በልበ አምላክ ቅዱስ ዳዊት ላይ አድሮ መድኃኒታችን ኢየሱስ ክርስቶስ ነው የተናገረው። ዳዊት ለምን የእግዚአብሔር ልብ የተባለ ይመስላችኋል? የእግዚአብሔር፣ ኢዮብ ምን ይላል? የእግዚአብሔርን ልብ ያወቀው ማን ነው ይላል። ዳዊት ልክ እግዚአብሔር የሚናገረው አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ለምሳሌ እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ ይላል። ኢየሱስ ክርስቶስ የተናገረው ተሰቅሎ መከራ መስቀል ሲቀበል የተናገረውን ዳዊት በመዝሙሩ ዘምሮታል። አስቀድሞ ከ1000 ዓመት በፊት ማለት ነው። እና እመቤታችን ድንግል ማርያምንም ደግሞ እግዚአብሔር ስለመምረጡ ዳዊት ልብ አምላክ፣ የአምላክ ልብ፣ የእግዚአብሔር ልብ ምን ማለት ይመስላችኋል? እግዚአብሔር ከአካሎቻችን ከብልቶቻችን ልባችንን እጅግ በጣም ይፈልገዋል። አንድ ዓይን ቢጠፋ በአንደኛው እንኖራለን። አንዱ ጆሮን ብናጣ በአንዱ እንኖራለን። አይደለም? ሁሉ አካላቶቻችን አብዛኛው ሁለት ሁለት ነው። እግር፣ እጅ ብንል፣ ጉበት፣ ኩላሊት ብንል፣ ሳምባ ብንል ስንት ነው? ሁለት ነው። ልብ ግን ስንት ነው? አንዲት ናት። ይህችን ልቡን የእግዚአብሔር ማደሪያ ስላደረገ ነገረ እግዚአብሔርን ልበ አምላክ ቅዱስ ዳዊት ተናግሯል። ዛቲ ይእቲ ማርያም፣ ዛቲ ይእቲ ጽዮን፣ ዛቲ ይእቲ ምዕራፍየ ለዓለም። ጽዮን ማደሪያዬ ናት፣ ይቺ ለዘላለም ማደሪያዬ ናት፣ መርጫታለሁ ይላል። እስመ ኀረያ እግዚአብሔር፣ ኀረየ ማለት መረጠ ማለት ነው። እግዚአብሔር ለእናትነት እመቤታችን ድንግል ማርያምን መርጧታል። ለእርሱ እናትነት ብቻ አይደለም፣ ለእኛም እናት እንድትሆን ጭምር ነው። እንግዲህ ባለፈው ስለ እናትነት ታስታውሱ እንደሆነ ብፁዕ አቡነ ዮሐንስ ባሉበት ዕለት ተማምረናል አይደል? ዛሬ ስለ መመረጧ ጥቂት እናነሳለን። ለምን ተመረጠች የሚለውን ከፊል እስቲ እናንሳ። አቡነ ሽኖዳ ሳልሳይ የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ወይም ሊቀ ጳጳስ ብፁዕ ቅዱስ አቡነ ሽኖዳ አባታችን በረከታቸው ይድረሰንና እመቤታችን ድንግል ማርያም ልዩ የሚያደርጋት ምንድን ነው መሰረታዊ ነገሮች የሚሉትን በአምስት አንኳር ጉዳዮች አንስተው ያስተማሩት አለ። ከዚያ ክፍል አንድ ራሱን የቻለ ትልቅ መጽሐፍ ነው። እኔ ግን አንኳሩን ጉዳይ ብቻ አንስቼላችሁ ሀሳባችንን እንቋጨዋለን። ድምፅ የሚያሰሙ ሕፃናትን ጸጥ አስብሏቸው። አንደኛው እመቤታችንን እግዚአብሔር የመረጠበት ስለ ትህትናዋ ነው። ስለ ምኗ ነው? ስለ ትህትናዋ ነው። ስለ ትህትናዋ ነው። ከቅዱስ ገብርኤል ጋር ያደረጉት ቃለ ምልልስ አለ። ቅዱስ ገብርኤል መጥቶ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ ኢየሱስ የተባረከ ነው፣ በድንግልና ትጸንሻለሽ፣ አምላክን ትወልጃለሽ ስትባል ምንድን ነው ያለችው? እነሆ እኔ የጌታ ባሪያ ነኝ አለች። የሰማችሁ ነው። እኔ የማን ባሪያ ነኝ አለች? የጌታ ባሪያ ነኝ አለች። ተመልከቱ፣ እኛ አሁን የእግዚአብሔር ልጆች ነን ወይስ የእግዚአብሔር ባሪያዎች ነን? የእግዚአብሔር ልጆች ነን አይደል? አዎ። ልጅ የአባትን ወይም የእናትን ውርስ የመውረስ ስልጣን አለው። ባሪያ ግን ስልጣን አለው የለው። እርሷ ግን እግዚአብሔር አክብሯት እያለ አንጽቷት እያለ እኔ አይገባኝም ብላ ራሷን ዝቅ አደረገች። ዘአትሐተ ርእሶ ውእቱ ይትሌዓል፣ ራሱን ዝቅ ያደረገ እርሱ ከፍ ይላል ይላል። እኔ የጌታ ባሪያው ነኝ፣ ይህ ነገር እንደምን ይሆንልኛል አለች። ተመልከቱ፣ ስለ ትህትናዋ ነው። በጸሎቷ ጊዜ አስተውላችሁ እንደሆን ዛሬ የተነበበው ወንጌል የሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምሮ እስከ 48 ያለውን ስንመለከት ከጸሎቷ ውስጥ የዳዊትን መዝሙር ትዘምራለች። በቃሏ ምን እያለች ነው የምትጸልየው የነበረ? እመቤታችን ትጸልይ የነበረው ጸሎት አለ አይደል? ነፍሴ እግዚአብሔር አምላኬን ታመሰግነዋለች፣ በአምላኬ በመድኃኒቴ በኢየሱስ ክርስቶስ ደስ ይላታል፣ የባሪያይቱን መዋረድ አይቷልና። ተመልከቱ፣ በጸሎቷ ውስጥ ሁሉ ትህትና ነበረ። በተግባር በንግግሯ ትህትና አለ። እንደገና በጸሎቷ ውስጥም በትህትና ትጸልያለች። የጸሎት መጽሐፋችሁን ስትከፍቱት እኔ ኃጢአተኛ በደለኛ ነኝ፣ ማረኝ፣ ይቅር በለኝ የሚል ቃል ታገኛላችሁ አይደል? አዎ፣ ተመልከቱ። የጸሎት መጽሐፎቻችን በራሱ የሚያስተምሩን ዝቅታን ነው። ዝቅ ማለትን አቤቱ አምላኬ ሆይ በድያለሁ እንድንል ነው። ዳዊት ያን ያክል የእግዚአብሔር ልብ ተብሎ ብዙ እውቀት የተገለጸለት የእስራኤል ዘሥጋ ንጉሥ ነው። ንጉሥ ሆኖ እያለ ግን አምላኬ ሆይ በድያለሁ፣ መተላለፌን በደሌን ሁሉ ይቅር በለኝ እያለ በእግዚአብሔር ፊት ይማጸን ነበረ። ልጁ ጠቢቡ ሰለሞንስ አዎ ወደ እግዚአብሔር በትህትና በመዋረድ ራስን ዝቅ በማድረግ ስለቀረበች እመቤታችን ድንግል ማርያምን እግዚአብሔር መርጧታል። ተመልከቱ፣ እግዚአብሔር ለትሑታን ይላል ሊቀ ሐዋርያት ቅዱስ ጴጥሮስ፣ ለትሑታን ጸጋን ይሰጣል ይላል። ለትሑታን። ከኤልሳቤጥ ጋር ደግሞ የነበራትን ንግግር እስቲ እናስታውስ። ዛሬ ተነቧል። ወደ ተራራማው አገር ወደ ይሁዳ ከተማ ወደ ኤልሳቤጥ ሄደች ይላል። ማን? ድንግል ማርያም። ኤልሳቤጥ የዛ ጊዜ ምን ነበረች? ጸንሳ ነበር አይደል? የስንት ወር? የ6 ወር። ተመልከቱ። አሁን እናቶች ወይም ሴቶች እናቶቻችን በማህፀናቸው ልጅ በሚጸንሱ ሰዓት የእመቤታችን ስም መላልሰን እንጠራለን። እንዲያውም ሊወለድ አካባቢ ማርያም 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 እያልን ስሟን እንጠራለን አይደል? ማርያም ማርያም ተብለን ነው አይደል ብዙዎቻችን የተወለድነው። እድለኞች ናቸው፣ እድለኞች ነን። የእመቤታችን ስም የተጠራ ነው የተወለድነው። ማርያም ማርያም ስንል ቅዱስ ሩፋኤል ይመጣል፣ ፈታሔ ማህፀን።
እመቤታችን ቅድስተ ቅዱሳን ድንግል ማርያም አባ ጊዮርጊስ ዘጋስጫን ዛሬ በተአምረ ማርያም እንደተነበበው እንደሰማችሁት በወሎ ክፍለ ሀገር ማህፀኗ ዝግ የሆነችውን እና ልጅ ያልወለዱትን እነዚያ ቤተሰቦችን እግዚአብሔር ጎብኝቶ አባ ጊዮርጊስ ዘጋስጫን አባት አድርጎ ለኢትዮጵያ የሰጠ፣ ዛሬ ሰዓታት የምናደርሰው የእሱ ድርሰት ነው። ሰዓታት፣ አርጋኖን፣ ስብሐተ ፍቁሩ የሚደርሰው በዚህ ሰሞን ንኢ ንኢ እያልን በሰዓታት የምናመሰግነውን ጸሎት የደረሰው ሰው መጀመሪያ ምን እንደነበር አስታውሱ። መሀይም ተብሎ አላዋቂ ተብሎ የተጠላ ነበር አይደል? እውቀት ያልተገለጠለት ፊደል እንኳን የማይገባው የተናቀ እየተባለ የነበረ ሰው ነው። እግዚአብሔር ግን እውቀት ገለጸለት። 14 ብቻ አይደለም፣ ከ41 መጻሕፍት በላይ ጽፏል። በትሕትና ራሳቸውን ዝቅ ያደረጉ ሰዎች። ቅዳሴ ማርያምን የደረሰው አባ ሕርያቆስ ይባላል። ማን ይባላል? አባ ሕርያቆስ። ሰዓታትን የደረሰውስ አባ ጊዮርጊስ ነው። ተመልከቱ፣ የሦስቱም ታሪክ ይመሳሰላል። ቅዱስ ያሬድም 7 ጊዜ ከትዕቢቱ ተምሮ 6 ጊዜ መውደቋን ተመልክቶ በሰባተኛው መነሳቷን ተመልክቶ ነው ዳግም ወደ አጎቱ ትምህርት የገባ እንጂ መጀመሪያማ ትምህርት አይገባውም የተባለ እኮ ነው ያሬድ አይደል? ያሬድን ተመልከቱ፣ ትምህርት አይገባውም የተባለ ቅድም የሰማነውን በተአምረ ማርያም ላይ የሰማነውን በተአምረ ማርያም ላይ የሰማነውን አባ ጊዮርጊስ ዘጋስጫም ትምህርት አይገባውም የተባለ ነው። አባ ሕርያቆስን ደግሞ ቀሳውስት እርስ በርስ ይነጋገሩበታል። ይህ እውቀት የሌለው እያሉ እውቀት የሌለው ሌሎች ቅዳሴዎችን አይችልም እያሉ ይናገሩበት ያፌዙበት የነበረ ሰው ነው። ኋላ ግን በማብዛት አይደለም። እንደ ቅዳሴ ማርያም ረጅም ቅዳሴ የለም በእውነት አይደል? ተመልከቱ። ምንም አላዋቂ ሲሆኑ ግን እውቀት ሲገልጽላቸው እግዚአብሔር በፊት ጠቢባን ከነበሩት ሁሉ በላይ ጠቢብ አድርጎ እግዚአብሔር የሰው ልጆችን ወይም ቅዱሳንን ጻድቃንን የምንመለከታቸውን እግዚአብሔር ያደረገው ስለ ትሕትናቸው ነው። እመቤታችንንም እንዲሁ በትሕትና ያመሰግኗት ያገለግሏት ነበር። በጠዋቱ የተአምረ ማርያም ምንባብ ላይ ሰምታችሁ እንደሆነ ቅዱስ ኤፍሬም ወገኖቹ ልክ ሸክላ ሰሪ እንደሚባሉት የተናቁ ናቸው። ብረት አቅላጭ ናቸው። ወርቅ አቅላጭ ናቸው። ከተናቁ ወገኖች ነው። ኤፍሬምን በወጣትነቱ እግዚአብሔር መረጠ። ድንግልን አመሰገናት። ሰባቱን ቀናት የምናመሰግነውን ምስጋና የደረሰው ቅዱስ ኤፍሬም ሶርያዊ ነው። በሱርስት ቋንቋ ነው፣ በግዕዝ አልነበረም። ተአምረ ማርያም ራሱ የተጻፈው በአረብኛ ቋንቋ ነው መጀመሪያ። ከዚያም ለኢትዮጵያ ሰዎች በምን ቋንቋ ተተረጎመ ይላል? በግዕዝ ቋንቋ ተተረጎመ ይላል። ሌላው አንድ ላስታውሳችሁ፣ መልክዓ ማርያም አለ። ማን ነው የደረሰው? ዘርዓ ያዕቆብ ነው። አፄ ዘርዓ ያዕቆብ ናቸው። ተመልከቱ፣ አፄ ዘርዓ ያዕቆብ ነገስታቱ እግዚአብሔር እውቀት በገለጸላቸው እመቤታችንን አመስግኗታል። እንዲሁም 33ቱን የእመቤታችንን በዓላት ማክበርም የተጀመረው በአፄ ዘርዓ ያዕቆብ ዘመነ መንግስት ነው። ይሄን እንደምናስታውሰው እና እመቤታችን ድንግል ማርያም ከኤልሳቤጥ ጋር በምታደርገው ንግግር ትሕትናዋን ማየት እንችላለን። ልዩ ትሕትናዋ ምንድን ነው? እርሷ የአምላክ እናት ሆና ግን ኤልሳቤጥ ቤት ድረስ ሄዳለች። በጣም ይገርማል። እዚህ ሀገር ምን እንደሚባል አላውቅም። ነፍሰ ጡር የሆኑ ሰዎችን መጎብኘት አለ። ከመውለዳቸው በፊት ሄዶ መጎብኘት አለ አይደል? እና ሄዶ መጎብኘት አለ። ይሄን ልማድ ከእመቤታችን እንረዳለን። እሷ የአምላክ እናት ሆና ግን ወደ እሷ ቤት ሄደች።
የተራራማውን ስፍራ አልፋ ሄደች። ተመልከቱ፣ ትሕትናዋ ልዩ ነው። አንዳንዶች እኮ የግድ መጥተው ካልተጠሩ እሺ የማይሉ አሉ አይደለም? አገልጋይ ሆነን ካህናት ሆነን ሰው መጥቶ እስከሚቀሰቅሰን ካልሆነ በቀር እኛ ሄደን፣ አሁን door to door እኮ ንስሐ አባቶች door to door ሄደው ይጠይቃሉ ይጠይቃሉ። እናንተስ ትመጣላችሁ? ሁለታችንም ተራርቀን ያለ ነው አይደል? አዎ። እመቤታችን ድንግል፣ ከእመቤታችን የምንማረው ዘማሪያኑ በተለያየ መንገድ ስለ እመቤታችን በደንብ ስለ ትሕትናዋ በደንብ ተናግረዋል። ትሕትናሽ ግሩም ነው ብለዋል አይደል? ያ ማለት ምን ማለት ነው ግን? ወደ ኤልሳቤጥ ቤት ድረስ ሄዳለች። እሷ እኮ የዚያን ጊዜ ገና ኢየሱስ ክርስቶስ በማኅፀኗ ነበረው። እሷም እኮ ነፍሰ ጡር ናት። በማኅፀኗ ኢየሱስ ክርስቶስን ይዛ፣ አምላክን ኢየሱስ ክርስቶስን ይዛ ሄደች። ታቦት ሲወጣ ለምሳሌ ታቦቱን አክብረን ወደ ክትር በውሃ ወደ ተከበበበት ስፍራ ለምሳሌ በጥምቀተ ባሕር ቦታ እንሄዳለን አይደል? ተመልከቱ፣ ዮሐንስ ወዳለበት ኢየሱስ ክርስቶስ እንደሄደ ታቦቱ ደግሞ ውሃው ወዳለበት ቦታ ይሄዳል። ዮሐንስን ናና ዮሐንስ ወዳለበት ሄዶ አጥምቀኝ አለው። ተመልከቱ፣ አምላክ ሆኖ እያለ ዮሐንስ ወዳለበት ሄዶ አጥምቀኝ አለው። ትሕትና ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተመለከትነውን ትሕትና ከእናታችን ከድንግል ማርያም እየተመለከትን ነው። ቁጥር 47 ላይ፣ ቁጥር 43 ላይ በሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ ምን አለች ኤልሳቤጥ? የጌታዬ እናቱ እንዴት ወደ እኔ ትመጪ ዘንድ ይሆንልኛል አለች። እንዴት አንቺ የጌታ እናት ሆነሽ ወደ እኔ ቤት ትመጫለሽ አለች። እስቲ አሁን እዚህ ሀገር ምንድን ነው ፕሬዝደንት አለ አይደል? የፕሬዝደንቱ እናት ቤታችን ብትመጣ ሊሰማን የሚችለውን ክብርና ሞገስ አስቡት። የአንድ ጠቅላይ ሚኒስትር፣ አሁን የሀገሪቱ የአንድ ሀገር ጠቅላይ ሚኒስትር ቤታችን ወይም ያለንበት ሀገር ጠቅላይ ሚኒስትር የተባለው አካል የእሱ እናት ቤታችን ድረስ ብትመጣ ምን ያክል ክብር ይሰማናል? ትልቅ ሞገስ ይሰማናል አይደል? ተመልከቱ፣ ድንግል ማርያም የምድር ንጉሥ አይደለም፣ የምድርና የሰማይ ንጉሥ የሆነውን አምላክን የወለደችና የምትወልድ እናት ሆና እያለች ግን ወደ ኤልሳቤጥ ቤት ሄደች። ዛሬም ቤታችን ድረስ ትምጣ እመቤታችን ድንግል ማርያም። አዎ፣ የጎደለውን ለመሙላት ድንግል ማርያም ትምጣልን። ፍቅር አንድነታችንን እንድትሰጥልን ድንግል ማርያም ትምጣልን። አዎ፣ ልጆቻችንን እንድትባርክልን፣ እንድታሳድግልን፣ ትዳራችንን እንድትባርክልን ድንግል ማርያም ትምጣልን። አዎን፣ የታመሙትን እንድትምርልን። አዎ፣ እመቤታችን ድንግል ማርያም እቤታችን ድረስ ትመጣለች። በረድኤት እመቤታችን ትመጣለች። ይህንንም ደግሞ እናምናለን። ለዚህም ነው እመቤታችን የምናመሰግናት። በያዕቆብ መልእክት ምዕራፍ 4 ቁጥር 6 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ቅድም ጴጥሮስም የተናገረው አለ፣ እንዲሁ ያዕቆብም ተናግሯል። ለትሑታን ጸጋን ይሰጣል ይላል። እመቤታችን ጸጋን የተመላሽ ሆይ ነው አይደል የተባለችው? ምን ማለት ነው? ጸጋን የተመላሽ ሆይ ማለት ጸጋ ለአንቺ የተሰጠው ሙሉ ነው ማለት ነው። ምንም ጉድለት የሌለው። እመቤታችን ይሄ ጸጋ የላትም አይባልላትም ማለት ነው። ሁሉን ጸጋ ሙሉ አድርጎ ሰጥቷል። አሁን አንድ ሰው ለምሳሌ ቁጭ ብሎ ቃሉን መስማት ጸጋ ሊኖረው ይችላል። የጸሎት ጸጋ ላይኖረው ደግሞ ይችላል አይደል? ቃሉን የመስማት ጸጋ የተሰጠው ሰው በተመሳሳይ መልኩ ደግሞ የጸሎት ጸጋ ቢሰጠውስ ሁለተኛ ጸጋ ነው አይደል? ሁለት እያልን እንቆጥራለን። የመምከር ጸጋ ቢኖረውስ? የማስታረቅ ጸጋ ቢኖረውስ? ሌላ አንድ ነው። እመቤታችን ግን የተሰጣት ጸጋ ሙሉ ጸጋ ነው። ምንም እመቤታችን ያልተሰጣት ጸጋ የለም። የትንቢት ጸጋ ተሰጥቷታል። በሕይወቷ የማስተማር ጸጋ ተሰጥቷታል። እመቤታችን ጸጋን የተመላሽ ሆይ ተብላለች። እስቲ በሉ፣ ጸጋን የተመላሽ ሆይ በሉ፣ ደስ ይበልሽ። ይሄ ነው አንደኛው። ስለዚህ ትሕትና ነው። ሁለተኛው መታዘዝ ነው። ምንድን ነው ያልኳችሁ? አንደኛው ምንድን ነው? ትህትና። ሁለተኛው መታዘዝ። እመቤታችን መታዘዝ የጀመረችው በእውነት ለአምላክ እናትነት ተመርጣ እመቤታችን ድንግል ማርያም ወደ ቤተ መቅደስ በ3 ዓመቷ ገብታለች። በመዝሙረ ዳዊት ምዕራፍ 44 ቁጥር 10 ላይ ንጉሥ ውበትሽን ወዷል፣ ከእንግዲህ በኋላ ቤትሽ ቤተ መቅደስ ይሆናል፣ የአባትሽን ቤት እርሺ ተብላለች። ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ተብላለች እመቤታችን ድንግል ማርያም። ልጄ ሆይ ስሚ፣ ጆሮሽን አዘንቢ፣ ንጉሥ ውበትሽን ወዷልና ከእንግዲህ በኋላ ቤትሽ ቤተ መቅደስ ይሆናል ተብላ ገና በ3 ዓመቷ ቤተ መቅደስ እንድትገባ እናት አባቶቿ ይዘው ሲመጡ እምቢ አላለች። ጡት አስጥለው ሲያመጧት እሺ ነው ያለች፣ ታዘዘች። አሁን የ3 ዓመት ሕፃን ልጅ አምጥታችሁ በል አሁን ከዚህ በኋላ ቤት ይሄ ቤተ መቅደስ ነው ብላችሁ አምጥታችሁ እዚህ ብትጥሉት እሺ ይላችኋል? እንኳን የ3 ዓመት ሕፃን ልጅ ልብ ገዝተዋል የምትሏቸው 2 ሰዓት ቆሞ ማስቀደስ ይጨንቃቸዋል። Daddy, mommy እያሉ ይጠይቃሉ። አስሬ የገቡ ዲያቆናት እንኳን እያበረታናቸው እያስተማርናቸው እንጂ ብዙ ድካም አለ። በልጆቻችን መካከል ብዙ ድካም አለ። ቆሞ ለመዘመር ከበሮ ለመምታት መታገስ የለም። በመካከላችን በልጆቻችን መካከል ያለውን ተመልከቱ። እመቤታችን ድንግል ማርያም ግን በ3 ዓመቷ ታዘዘች። እንዲሁም ገብርኤል ይሄ ሁሉ ቃል ተናግሯል። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ ትጸንሻለሽ፣ ትወልጃለሽ ሲላት ነገሩ ግራ ገብቷታል። እንዴት ይሆናል? እኔ ወንድ አላቅም። ወንድ እንደውም ምንድን ነው ያለችው መሰላችሁ? ወንድ ሳላውቅ አይደለም ያለችው፣ ወንድ ስለማላውቅ ነው ያለችው። እስቲ በሉ ምን ማለት ነው? ወንድ ስለማላቅ ማለት ወንድ አስቤ የማላቅም ነው በሐሳብ። ለዚህ ነው እመቤታችን ድንግል ማርያም ላይ የኮከብ ምልክት አናቷ ላይና ከዚህ ከትከሻዋ ላይ ይቀመጣል። በስዕለ አድኅኖ ፊት ላይ ማለት ነው። እዚህ ላይና እዚህ አናቷ ግንባሯ ላይ የሚቀመጠው ኮከብ አለ። ይሄ የድንግልና ምልክት ነው እና በሐሳብም ድንግል ነሽ፣ በስጋ ድንግል ነሽ። ወንድ ስለማላቅ እንዴት ይሆንልኛል እያለች ለገብርኤል ትናገረው ነበረ። መጨረሻ ላይ ግን ምንድን ነው ያለችው? እንደ ቃል ይሁንልኝ አለች። ታዘዘች ማለት ነው። እሺ ይሁን፣ እኔ ግን የተገባ አይደለሁም፣ አምላክን በማኅፀኔ ለማሳደር እኔ የተመረጥኩ ነኝ አለች። ራሷን ዝቅ አድርጋ ማለት ነው። እና መጨረሻ ላይ ግን የገብርኤልን ቃል ተቀበለች። እንደ ቃል ይሁንልኝ አለች። ካህናት እዚህ ቆመው ሲባርኳችሁ እንደ እምነታችሁ ይሆንላችሁ፣ ይሆንላችሁ። ማርያምን ነው የምላችሁ። እንደ እምነታችሁ ይሆንላችሁ። ተባርኬ ነው ዛሬ ወደ ቤቴ እየገባው ብላችሁ ካመናችሁ በእውነትም ተባርካችሁ ነው የምትሄዱት። ጸበሉን ጠጥታችሁ እምነቱን ተቀብታችሁ ወደ ቤተ መቅደስ ወደ ቤታችሁ ስትሄዱ ዛሬ ተባርኬ ቤቴም እንዲባረክ ነው የመጣሁት ብላችሁ ካመናችሁ እንደ እምነታችሁ እንደ ቃላችሁ ይሆንላችኋል። እመቤታችን ድንግል ማርያም እንደ ቃልህ ይሁንልኝ አለች። በዚያው ቅጽበት ነው፣ በዚያው ቅጽበት አማናዊ ቃል ኢየሱስ ክርስቶስ በማኅፀኗ አደረ። እንደ ቃል ይሁንልኝ ስትል ያችን ቃል ብቻ ለገብርኤል በተናገረች በዚያ ቅጽበት ከመ ብንተ ዓይን፣ እንደ ዓይን ጥቅሻ መድኃኔ ዓለም ኢየሱስ ክርስቶስ ማኅፀኗን ማደሪያ አድርጎ በእርሷ ማኅፀን አደረ ማለት ነው። ስሙ የተመሰገነ ይሁን። ሌላው ጠዋት ተአምረ ማርያም ሲነበብ ሰምታችሁ እንደሆነ ምን ይላል? እድሜዋ 15 ሲሞላ ቤተ መቅደስ 12 ዓመት ከኖረች በኋላ ከእናቷ ቤት በ3 ዓመቷ ነው የመጣችው አይደል? ከሐናና ከኢያቄም ቤት በስንት ዓመቷ ነው ወደ ቤተ መቅደስ የተሰጠችው? በ3 ዓመት። ቤተ መቅደስ 12 ዓመት ከኖረች በኋላ ይቺ ልጅ እድሜዋ 15 ሆኗል። ከእንግዲህ በኋላ እንደ ሴቶች ልማድ የወር አበባ ይመጣታል። ስለዚህ ቤተ መቅደሳችንን ታረክስብናለችና ትውጣልን አሉ። እመቤታችንን ግን አሁን ተመልከቱ፣ የሰው ሰውኛውን ነው ስላልተረዱ ነው። የአምላክ ማደሪያ መሆኗን ቢረዱ ይህንን አያደርጉም ነበረ። አልተረዱም፣ አላወቋትም። እርሷ አይደለም። ተመልከቱ፣ እንኳን የምድራዊ ንጉሥ እናት ያለችበት አካባቢ መንደሩ ይታወቃሉ። አይደለም እንዴ? መንደሩ አካባቢው ይታወቃል። የአምላክ እናት ማደሪያ የሆነችው በቤተ መቅደሳቸው፣ በግቢያቸው፣ በቤተ ክርስቲያናቸው ኖራ እያለች ግን አያውቋትም። ተመልከቱ፣ እኛ ማናቃቸው እግዚአብሔር የሚያውቃቸው ደጋግ የሆኑ ሰዎች በመካከላችን አሉ። ሁልጊዜ ስለ ክፉ ሰዎች ስለምናወራ ወይም ክፉ ስለሆኑ ሰዎች ብቻ ስለምናወራ ሰው ሁሉ ክፉ ይመስለናል። በመካከላችን ግን እኛም ማናቃቸው እግዚአብሔር የሚያውቃቸው፣ እኛ ጸሎታቸውን የማናቅላቸው እነርሱ ግን ከእግዚአብሔር ጋር ሁልጊዜ ጸሎት የማያስታጉሉ ሰዎች በመካከላችን ይኖራሉ። በልቦናቸው ደጋግ የሆኑ ሰዎች በመካከላችን ይኖራሉ። ያድጋል ሀገር እምአሐዱ ጻድቅ ይላል። አንድን ሀገር ያለ አንድ ደግ ሰው አያስቀርም ይላል። ቤተ ክርስቲያን ውስጥ አሁን የተለያየ ፈተና፣ በተለይ በአሜሪካ ላይ የሚሰማው የቤተ ክርስቲያን ፈተና ብዙ ነው። በዚያ መካከል ውስጥም ግን አንድ ደግ ሰው ይኖራል። አለ የለም? አለ። አንድ ደግ ሰው ይኖራል። ደጋጎችን እግዚአብሔር ያብዛልን። እመቤታችን ድንግል ማርያም ኃጢአት በነገሰበት፣ ክፋት ባለበት በዚያ ዘመን፣ ውጪ የሚሉ ሰዎች ባሉበት ቤት በዚያ እመቤታችን ነበረች። የከበረች እናት ድንግል ማርያም እንድትወጣ አሏት። ዮሴፍ ራሱ ተጠራጥሯል። እንዴት እንድጠብቃት ደግሞ ወስጄ ጸነሰች የሚለው ነገር ሲሰማ፣ እንደምን ጸነሰች? እንድትጠብቃት አደራ ሰጥተን እንዴት ጸንሳ ተገኘች ብለው እርሱንም ጠይቀውታል። እስቲ ተናገሪ በአይሁድ አደባባይ፣ እርሱም ተናገሪ እስቲ እውነቱ ምንድን ነው ግለጪ ለአይሁድ ብሎ እርሱም ይዟት መጣ። እመቤታችን ድንግል ማርያም ያለ በደሏ ማየ ዘለፋ የሚባል ሰውነትን በጣጥሶ የሚጥል እጽ አለ። እንጨት ከእንጨት ተጨቅጭቆ የሚዘጋጅ ማለት ነው። ያን በጥብጠው አጠጧት። በማኅፀኗ ኢየሱስ ክርስቶስ ነበረ። ያን በጠጣች ሰዓት ግን ሰውነቷን በጣጥሶ ይጥላል። እውነት ከሆነ ከሌላ ወንድ ጸንሳ ቢሆን ቢታወቅ፣ እውነቱ ቢታወቅ፣ እመቤታችን ሎቱ ስብሐት ላቲ ሰጊድ በእውነት ስግደት ይገባታል ለእመቤታችን ለድንግል ማርያም። እና እርሷ ከመንፈስ ቅዱስ ነው እንጂ የጸነሰችው ወንድም አታውቅናት። በሐሳብም ድንግል በሥጋም ድንግል ናት እመቤታችን ድንግል ማርያም። እና ያን በጠጣች ጊዜ ሰባት እጅ ከፀሐይ ሰባት እጅ አበራች። እስቲ አመስግኑ እመቤታችን ድንግል ማርያም። እንግዲህ ይሄ በጣም የሚደንቅ ነገር ነው። በመታዘዝ ውጪ ስሏት እሺ ብላ ነው የወጣችው ከቤተ መቅደስ። መልአኩ ቅዱስ ገብርኤል ኢየሱስ ክርስቶስን በወለደች ሰዓት ሄሮድስ ልጁንና እንዲሁም ሕፃናትን ሊገድል ይፈልጋልና ከኢየሩሳሌም ወደ ግብፅ በረሃ ወደ ግብፅ ሽሽ፣ ወይም እናቱን ድንግል ማርያምን ይዘህ ሽሽ ሲለው ለእመቤታችን ለድንግል ማርያም ነገራት። ገብርኤልም ተናግሯታል። ወደ ግብፅ ሽሹ ሲባሉ እመቤታችን ድንግል ማርያም እሺ ነው ያለችው። እንዴት አድርጌ እኔ አምላክ እናት ሆኜ የመጣው ይምጣ አላለች። ሽሹ ከተባለ መሸሽ ነው። እልፍ እልፍ በሉ ይላል መጽሐፍ ቅዱስ። ፈተና ሲመጣ ፈተናን መጋፈጥ ክርስትና አይደለም። ማለት ፈተናን መጋፈጥ የሚባለው ምን አይነት ፈተና ነው? አንዳንድ ሰዎች ከሰው ጋር መፋለምን፣ ከሰው ጋር መከራከርን፣ ከሰው ጋር መጨቃጨቅን፣ በፍርድ አደባባይ መቆምን ልክ ፈተናን እንደመታገል ይቆጥሩታል። ይሄ አይደለም። ፈተናን ተቋቋሙት የተባለው በክርስትናችሁ አምላካችሁን ካዱ፣ ለጣዖት ስገዱ ቢባል አትስገዱ ማለት ነው እንጂ በክፉ ፈንታ ክፉ እየመለሳችሁ ኑሩ ማለት አይደለም። እልፍ እልፍ በሉ። ፈተና ሲመጣባችሁ ከአንዱ ሀገር ሐዋርያቱ ወደ አንዱ ሀገር እንደሸሹ ሽሹ ነው የሚለው። እመቤታችን ድንግል ማርያም ሄሮድስ መጥቶ ልጇን ሊገድል ሕፃናትን ሁሉ ሲገድል፣ አይ እኔ የአምላክ እናት ነኝ፣ ልጄ ኢየሱስ ክርስቶስ እኮ ይህንን ማድረግ ይችላል፣ እሱንም ማጥፋት ይቻለዋል፣ ገብርኤል የሚለውን ቃል አልሰማም ማለት ትችል ነበረ፣ ግን አላለችም። የመልአኩን ቃል ተቀበለች። እንደ ቃል ይሁንልኝ አለች። ለመጽነስ እንደ ቃል ይሁንልኝ አለች ድንግል ማርያም። ሽሹ ሲባልም ደግሞ ምን አለች? እሺ ነው ያለች። ደግሞ ምንድን ነው መጨረሻ ላይ ሕፃኑን የሚፈልገው ሄሮድስ ሞቷልና። በጣም የሚገርመው ሄሮድስ ሰውነቱ ቆስሎ ተልቶ ነው የሞተው። እግዚአብሔር ከዚህ ይሰውራል። ሰውነትን እግዚአብሔር በቁስለ ሥጋ መጥቶ እኛ በማናየው ክፉ መቅሰፍት ሊመታ ይችላል እግዚአብሔር። ከዚህ ሁላችንም ይሰውራል። እና ክፉ ሆኖ እያለ ይሄን ንጉሥ ሕፃናትን ያስገደለ ደም በእጁ ያለበትን ሰው እግዚአብሔር ሰውነቱ ተልቶ እንዲሞት አደረገው። ገብርኤል ተናገረ እንዲህ አለ፣ ሕፃኑን የሚፈልገው ንጉሡ ሞቷልና ሕፃኑን ይዘሽ ከግብፅ ወደ ኢየሩሳሌም ተመለሽ አላት። እመቤታችን ድንግል ማርያም ከግብፅ ተመለሰች። ለዚህ ነው ሱላማጢስ ሆይ ተመለሺ ተመለሺ ይላታል። በማቴዎስ ወንጌል ምዕራፍ 2 ቁጥር 20 ላይ እንደምንመለከተው ከቤተልሔምም ወደ ናዝሬት ገሊላ ተመለሱ ብሎ በማቴዎስ ወንጌል ምዕራፍ 2 ላይ ተገልጿል። ስለዚህ ሁለት ነገሮች አይተናል። ንገሩኝ። አንደኛው ትሕትና፣ ሁለተኛው መታዘዝ፣ ሶስተኛው ጽናት ነው። ባጭሩ ነው የምነግራችሁ፣ በደንብ አስተውላችሁ ስሙኝ። ጽናት፣ ሶስተኛው ጽናቷ ነው። የተመረጠችበት ዋና ምክንያት ጽኑ እናት ስለሆነች ነው። በቤተ መቅደስ በጽናት ኖራለች። ስንት ዓመት? 12 ዓመት። በጸራቢው በዮሴፍ ቤት በጽናት ቆይታለች። እመቤታችን እኮ እንድትጠበቅ ነው የተቀመጠችው። መጽናት። እርሷ ዮሴፍን በቅዳሴው ስትሰሙ ዮሴፍ እንዲጠብቃት ነው እንጂ እንደ ሰው ልማድ እንዲገናኛት አይደለም። የአምላክ ማደሪያ ስለሆነች በከብቶች ግርግም ውስጥም ጽናቷን እናያለን። የአምላክ እናት ሆና በከብቶች ግርግም ውስጥ ልጅ ትወልዳለች። ይህ ልዩ ጽናት ይጠይቃል። በስደት ውስጥ የነበራትን ጽናት እናስታውስ። 42 ወር ሙሉ፣ 42 ወር ሙሉ እመቤታችን ድንግል ማርያም 3 ዓመት ከ3 ወር በስደት እመቤታችን ድንግል ማርያም ያሳለፈችውን ጊዜ ስናስታውስ በቅዳሴ ማርያም መጨረሻ ላይ ረሃቡን አሳስቢ፣ የደረሰብሽን ጭንቅ ሁሉ አሳስቢ፣ ጥሙን አሳስቢ እያልን የምንማጸነው ያ ጽናቷን ትዝ እያለን ነው። አባ ሕርያቆስ ያ ጽናቷ ትዝ እያለው ያን ይናገርላታል። በቀራንዮ አደባባይ ላይ በሉቃስ ወንጌል ምዕራፍ 2 ቁጥር 34 ጀምሮ ገና ኢየሱስ ክርስቶስ በስንት ዓመቱ ማን ነው በስንተኛ ቀን ወደ ቤተ መቅደስ የመጣው? ወንድ ነው አይደል? በወንድ አንቀጽ ነው የተወለደ። በስንት ቀን ወደ ቤተ መቅደስ መጣ? በ40 ቀኑ። በ40 ቀኑ ልክ ክርስትና ይዘን እንደምንመጣው ማለት ነው። እና ኢየሱስ ክርስቶስን የተቀበለው ያ አረጋዊ ሽማግሌ ማን ነበር ስሙ? ስምዖን ይባላል። 600 ዓመት ሙሉ ሳይሞት የኖረ ሰው ነው። ለምን መሰላችሁ ያ የሆነው? ትንቢተ ኢሳይያስ ላይ ድንግል በድንግልና ትጸንሳለች የሚል ቃል አለ። ያን እሱ ተርጓሚ ነበር ከሰባው ሊቃናት መካከል እና ድንግል በድንግልና ትጸንሳለች የሚለውን ሁልጊዜ ሲተረጉም ምን አደረገ? ድንግል የሚለውን ሴት እያለ ይጽፋል። ሴት ትጸንሳለች እያለ ይጽፋል። ድንግል በድንግልና ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚለውን ሴት እያለ ሴት እያለ መላልሶ 3 ጊዜ ሲጽፍ፣ መጀመሪያ ሲጽፍ መልአኩ እየመጣ ያጠፋበታል። እንዴ ጽፌ ያልነበር እንደ እያለ አሁን ዳግመኛም ሲጽፍ እንደገና መልአኩ መጥቶ ያጠፋበታል። ሶስተኛ መጥቶ እንደገና ሲጽፍ መልአኩ እንዲህ አለ፣ ይህ እስከሚሆን ድረስ እንዴት እያለ መልአኩንም የሚከራከር እኮ ነው። ተመልከቱ ስምዖን እንዴት ድንግል በድንግልና ትጸንሳለች? ይሄ ተአምር ነው። ይህ እንዴት ሊሆን ይችላል? እያለ ይናገር የነበረውን ስምዖንን ይህ እስከሚሆን ድረስ አትሞትም አለው። በሕይወት ትኖራለህ አለው። አትሞትም አለው። ለዚያ ነው 600 ዓመት ሙሉ እንዲኖር እግዚአብሔር የረዳው። ከዚያም ድንግል በድንግልና መጽነሷን መውለዷን ካየ በኋላ ወደ ቤተ መቅደስ እመቤታችን ድንግል ማርያም ልጇ ኢየሱስ ክርስቶስን ይዛ ስትመጣ ተመለከተ። ከዛ ልጁን ታቀፈ። የሚገርመው ኢየሱስን ሲታቀፍ ምን የሚሆን ይመስላችኋል? ያ የ600 ዓመት ሽማግሌ አረጋዊ ሰው ሰውነቱ ታደሰ ይላል። ልክ እንደ ሕፃን፣ ልክ የ30 ዓመት ጎልማሳ መሰለ ሰውነቱ። ሰውነቱ ታደሰ ይላል። ስሙ የተመሰገነ ይሁን። ስጋውን ደግሞ ስንቀበል ሰውነታችን ምን ይሆናል? ይታደሳል። የስጋ ሰውነታችን ብቻ አይደለም፣ መንፈሳዊ ሰውነታችንን እናስተውለው። በነፍስ የታደሰ ሰውነት ይዘን እንድንነሳ ቅዱስ ስጋውን ክቡር ደሙን እንቀበላለን። እንግዲህ አለ፣ እንዲህ አለ፣ ከእንግዲህ በኋላ ይብቃኛል። አሁን ሰውነቱ ታድሶ የ30 ዓመት ጎልማሳ የመሰለ ሰው ከዚህ በኋላ መኖር የሚፈልግ ይመስላችኋል? እንደ ሰው ሰውኛው ስናስብ፣ አዎ እንዴ ይጨመርልኝ ነው የሚለው አይደል እንዴ? ግን እሱ ምን አለ? ከእንግዲህ ባሪያህን አሰናብተው ይበቃኛል። አሰናብተኝ ብላችሁ ታውቃላችሁ? አታውቁ? በቃኝ ከዚህ በኋላ ውሰደኝ ብላችሁ አታውቁ? ሲመራችኋል ደስ እያላችሁ በቃኝ ጌታዬ ሆይ ሁሉን አደረክልኝ፣ ሁሉን አየሁ፣ ሁሉን አይቻለሁ፣ በቃኝ እንግዲህ አሰናብተኝ ውሰደኝ አትሉ? አንድ ቀን የምትሉበት ጊዜ አለ። አሁን እና አሰናብተኝ አለው። ተመልከቱ፣ እርሱ አንድ የተናገረው ቃል አለ ለእመቤታችን፣ በነፍስሽ ሰይፍ ያልፋል አላት። ይህ ማለቱ ምንድን ነው? በሄሮድስ የሚደርስባትን ስደት አንድ፣ እንደገና በቀራንዮ አደባባይ ላይ የሚደርስባትን ሐዘንና መከራ ነገራት። ድንግል ማርያም ያን ጊዜ እርር ምርር ብላ አለቀሰች ይላል። ስለዚህ ከአምስቱ ሐዘናት አንዱ ሐዘን ስምዖን አረጋዊ በነፍስሽ ሰይፍ ያልፋል ሲላት ያዘነችው ለቅሶ ነው። ያዘነችው ለቅሶ ነው። ስለዚህ ከእመቤታችን የምንማረው በቀራንዮ አደባባይ ላይ የተወደደ ልጇ ኢየሱስ ክርስቶስን ሲሰቅሉት ከእግረ መስቀሉ ስር የምናያት እመቤታችን ድንግል ማርያምን ነው። ከመስቀሉ ስር ተመልከቱ። 12 ሐዋርያት ቅድም የተነበበው በወንጌል በሐዋርያት ሥራ ላይ የተነበበውን ሰምታችሁ አይደለም? ሐዋርያት ሥራ ምዕራፍ 1 ላይ እነዛ የነበሩ 12 የተቆጠሩ ሐዋርያት ከዮሐንስ በቀር በዚያ በኩል ያለው ማለት ከዮሐንስ በቀር ፊቱ በሐዘን የጠቆረ ቁጹረ ገጽ ይለዋል። ዮሐንስ ወልደ ነጎድጓድን ነው። ድንግል በምድር ላይ 99 ዓመት የኖረ ነው ዮሐንስ እና ከዮሐንስ በቀር ሌሎች ሁሉ ሸሽተዋል። ድንግል ግን በመስቀሉ ስር ነበረች። ያ የወታደሮችን ጦር፣ ሾተል፣ ጎመድ ተመልክታ አልፈራችም፣ አልፈረጠጠችም። ልጇ ኢየሱስ ክርስቶስ ወዳለበት ወደ ቀራንዮ ድረስ በጽናት ሄዳለች። ተመልከቱ፣ በቀራንዮ አደባባይ ላይ ልጇ ሲወጋ እሷም ልቧ ደምቷል። ልጇ ሲደማ እሷም በልቧ ደምታለች፣ አልቅሳለች። ይሄ ትልቅ ጽናትን ይጠይቃል። ስለዚህ አንሱልኝ እስቲ እመቤታችን የተመረጠችበት ዋና መሰረታዊ ምክንያቶች አንደኛ ትሕትና፣ ሁለተኛ መታዘዝ፣ ሶስተኛ ጽናቷ ነው። አራተኛው ደግሞ እምነቷ ነው። እምነቷ ነው። በድንግልና ጸንሰሽ በድንግልና ትወልጃለሽ ሲባል አመነች አይደል? ለሰው የማይቻል ለእግዚአብሔር ይቻላል። በሉቃስ ወንጌል ምዕራፍ 1 ቁጥር 39 ላይ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ሲላት ተቀብላለች። በመስቀል ላይም ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስን መስቀል ላይ እንደተቸነከረ ይቀራል ብላ አላሰበችም። ቢሞትም ልጄ ይነሳል ብላ ታምን ነበረ። እርሷ እኮ ሐዋርያት ጋር፣ ጌታችን ሐዋርያት ጋር 3 ዓመት ነው የቆየው አይደል? ልጇ ኢየሱስ ክርስቶስን ከእርሷ ጋር 33 ዓመት ከ3 ወር አብሯት ኖሯል። ከሐዋርያት ከሐዋርያት በላይ እመቤታችን ድንግል ማርያም ልጇ ኢየሱስ ክርስቶስን በደንብ ታውቀዋለች። ቃሉንም ከሐዋርያት በላይ ሰምታለች። ነገር ግን ያ ሁሉ እነሱ 3 ዓመት ተምረው ነው ያን ዓለምን ለማስተማር የሄዱት። ድንግል ማርያም የሚነጋገረውን ንግግር፣ የሚያደርገውን ድርጊት ከሐዋርያት 3 ዓመት ቆይታ በላይ 33 ዓመት ሙሉ ቆይታ ግን ለእኛ ያስረከበችን ሕይወቷን ነው። መጽሐፍ አልጻፈችም እንደ ሐዋርያት አይደለም። ተመልከቱ። በእርግጥ የእነርሱ ድርሻ ስለሆነ ነው መጽሐፍ የጻፉት። እመቤታችንን አንዳንዶች ተሳስተው የታለች እመቤታችን የጻፈችው መጽሐፍ ይላል። ሕይወቷ መጽሐፍ ነው አይደል? የእመቤታችን ሕይወቷ የሚነበብ መጽሐፍ ነው። እመቤታችን ድንግል ማርያም ሐዋርያት ከሰሙት ቃል በላይ ከእርሱ ከልጇ ከኢየሱስ ክርስቶስ ሰምታለች። ይሄን ሁሉ ግን በልቧ ትጠብቀው ነበር ነው የሚለው። በምኗ? በልቧ። ተመልከቱ። አንዳንድ ምንድን ነው ይላል፣ ትንሽ እውቀት አደገኛ ነው አይደል የሚባል። አሁን አንዳንዶች የ2 ዓመት የ3 ዓመት ትምህርት ብቻ በመቁጠር ራሳቸውን ከፍ ከፍ ያደርጋል። እመቤታችን 30 ምናምን ዓመት ሙሉ ከጌታችን ከኢየሱስ ክርስቶስ ተምራለች። ይሄ ሁሉ እያለ ግን ራሷን ከፍ አላደረገችም። በልቧ ነው ትጠብቀው የነበረ ብሎ የሚለው። ስለዚህ እመቤታችን ይህንን ሁሉ እያወቀች ልጇ እንደሚነሳ ታውቅ ነበረ። ለሰው የማይቻል ለእግዚአብሔር እንደሚቻል ስለምታምን ድንጋዩን አንከባልሉልኝ፣ መቃብር ክፈቱልኝ ሳይል እንደሚነሳ ታምን ነበር። ስለዚህ እምነቷ ለመመረጧ ዋና መሰረት ነበረ። ያምናሉ ተብለው የተጠሩ እኮ 11 ሐዋርያት ነበሩ። እነዚህ ሁሉ አስቀድመው ሸሽተዋል። ስለዚህ እመቤታችን የተመረጠችበት ምክንያት አንድ ትሕትና፣ ሁለት መታዘዟ፣ ሶስት ጽናቷ፣ አራት እምነቷ ነው። አምስት የመጨረሻው ዝምታና ጸሎቷ ነው። ዝምታና ጸሎቷ። ቅድም ሁሉም በልቧ ትጠብቀው ነበር እንደተባለ በሉቃስ ወንጌል ምዕራፍ 19 ላይ እመቤታችን በጸጥታ በቤተ መቅደስ የነበረች እናት ናት። የጥበብ ሰዎች መጥተው ሶስት የጥበብ ሰዎች መሊኩ፣ ማቱ ሲራና በዲስ አስፋር ይባላሉ። ከሴም ከካምና ከያፌት ወገን የሆኑ ናቸው ነገስታት። እነዚያ መጥተው አማሃ ሲሰጡ ሁሉ እመቤታችን ድንግል ማርያም የጥበብ ሰዎች ባሉበት መካከልም ዝም ብላለች። ጠቢባን ባሉበት መካከል የሚያወራ ሰው አዋቂነቱ እንዲታወቅ ይናገራል። ይናገራል አይናገርም? ይናገራል። ለምን? ታዋቂነት ለማግኘት። አዎ፣ በብዙ ጠቢባን መካከል እንደውም እኮ በምድራዊው ዓለም ስንኖር ብዙ ጠቢባን ባሉበት፣ ብዙ ኮንፈረንስ ባለበት፣ በእንዲህ ቦታ እንዲህ አይነት ነገር አቅርቤያለሁ፣ እንዲህ አይነት ስራ ሰርቻለሁ ተብሎ ሰው ራሱ የስራ መወዳደሪያ መስፈርት ሆኖ ይቀርባል። እንኳን እመቤታችን ድንግል ማርያም በስጋም በነፍስም ጥበብን የተቸራት እናት፣ የጥበብ ማዕነቅ፣ ጥበብ የጥበብ ሀገሯ ወዴት ነው፣ የጥበብ ማደሪያ ወዴት ነው ሲባል በቅዳሴ እንሰማለን። አባ ዲዮስቆሮስ የጥበብ ሀገሯ ወዴት ነው? ጥበብ የተባለው ጥበብ ሰው ውእቱ ኢየሱስ ክርስቶስ፣ ጥበብ የተባለው ኢየሱስ ክርስቶስ ነው። የጥበብ መገኛ ደግሞ ማናት? እመቤታችን ድንግል ማርያም። ይህ ሁሉ ሆኖ እያለ ግን እመቤታችን ድንግል ማርያም በዝምታና በጸሎቷ ትታወቃለች። ስለዚህ በጸሎቷ ይኸው ዳዊትን በቃሏ ነው የምትለው። እኛ የምንቸገረውን ዳዊት ማለት ነው። በቃሏ ትላለች። ትንቢት ሀብተ ትንቢት የተሰጣት እመቤታችን ድንግል ማርያም ብዙ ከማውራት ብዙ መጸለይ። አዎ ምነው አንተ እዚህ ብዙ አወራህን አትበሉኝ። ይሄ ወንጌል ነው፣ ቃለ እግዚአብሔር ነው። ወሬ ሲባል እንዲሁ የባጤ ቋጡን ማለት ነው። እንዲሁ የባጤ ቋጡን አይደል? ቡና ላይ የሚወራው ስንት ጉድ አለ። ለነገሩ እናንተም ቡና እርስ በርስ ትጠራራላችሁ። እየቀረ ነው፣ ኮቪድ መጥቶ አይደል? አዎ። እና ፈተናውን እግዚአብሔር ያርቅልን። እስቲ አስታውሱኝ። አንደኛ ትሕትና፣ ሁለተኛ መታዘዟ፣ ሶስተኛ ጽናቷ፣ አራተኛ እምነቷ፣ አምስተኛ ዝምታና ጸሎቷ ናቸው። እመቤታችን ድንግል ማርያምን በልዩ መልክ እንድትመረጥ ያደረገው። የዳዊት መዝሙር ቅድም ያነሳሁላችሁ እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታል ተብሎ የተባለበት መሰረታዊ ምክንያቶች እነዚህ ብቻ ሆነው አይደለም። ብዙ ብንተነትን ዛሬ ጸጋው የበዛላቸው የቤተ ክርስቲያን አገልጋዮች ሊቃውንት በቃላቸው ተአምረ ማርያምን፣ ውዳሴ ማርያምን፣ መልክዓ ማርያምን፣ ኪዳኑን፣ ቅዳሴ ማርያምን በትርጓሜ የሚያደርሱ ሊቃውንት እንኳን በቤተ ክርስቲያናችን በብዙ መልክ እመቤታችንን ያመሰግኗታል፣ ያመሰጠሩ ያመሰግኗታል። እኛ በዚች ቤተ ክርስቲያን ተሰባስበን ስለ እመቤታችን ገናንነት እንዲህ እንድንማማር የረዳን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ከሕይወተ ማርያም፣ ከማርያም ሕይወት እኛ ምን እንማራለን ነው ዋናው ጥያቄ። አሁን ስለ ማርያም ተርከን ብቻ እንድንሄድ አይደለም። እኛ ምን እንማራለን? ከማርያም ሕይወት እኛ ትሕትናን፣ ከማርያም ሕይወት እኛ መታዘዝን፣ ከማርያም ሕይወት እኛ ጽናትን፣ ከማርያም ሕይወት እኛ እምነትን፣ ከማርያም ሕይወት እኛ ዝምታንና ጸሎትን እንማር የሚለው ነው ዋና መልእክታችን። ያስተማረን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። አሜን። መንግሥተ ሰማያትን ያውርሰን።